ሰላም ሰላም፣ በያላችሁበት እንደምን ቆይታችኋል? በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ከሁላችን ጋር ይሁን። እንግዲህ ዛሬ አራት ዋና ዋና መረጃዎችን ይዤላችሁ መጥቻለሁኝ። እስከ መጨረሻ ድረስ እንድታደምጡ ሳሳስባችሁ እወዳለሁ። የመጀመሪያው እንግዲህ ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በአዲስ አበባ ሀገረ ስብከት ውስጥ የሚደረገው ሙስናን በሚገባ በግልጥ ወጥተው ተቃውመዋል። እንደገና ሰው በቆሙ የሚሸጥበት ሀገረ ስብከትን በማለት ሀገረ ስብከቱን እንግዲህ ያለበትን ችግር እንዲያስተካክል በቅዱስ ሲኖዶስ ምልዓተ ጉባኤ ላይ ሀሳብ አንስተዋል። ሌላው በብፁዕ አቡነ ሉቃስ ላይ ፍርድ ቤቱ እንግዲህ የእስር ቅጣት ወይም የእስር ውሳኔ አስተላልፏል። ሌላም የተወዳጁ ዘማሪ ወንድማችን ዲያቆን ይገረም ጸጋዬ የቀብር ስነስርዓትና አሸኛኘት መርሃ ግብር በተመለከተ አጠር አድርገን እናያለን። እንደገና ደግሞ እናቱን በአሰቃቂ ሁኔታ የገደለው ወጣት ደግሞ መጨረሻው ምን ሆነ የሚለውን መረጃ ታደምጣላችሁ። እስከ መጨረሻው ድረስ አብራችሁ እንድትሆኑ በትህትና እየጠየቅኳችሁ አሁን ወደ መጀመሪያው መረጃ ልምጣ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግንቦት 21 ቀን የግንቦቱን ርክበ ካህናት ጉባኤ እንደጀመረች ሁላችንም እናውቃለን። በዛም ጉባኤ ላይ እንግዲህ የመጀመሪያውን ጉባኤ ከጥቅምት ቀጥሎ በዓመት ሁለት ጊዜ የምታካሂደውን ጉባኤዋን በማካሄድ ላይ ትገኛለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉባኤ ላይ እንግዲህ በጣም ጥሩ ጥሩ ነገሮች ይኖራሉ ብለን ተስፋ እናደርጋለን። በዚህም ላይ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በመክፈቻ በቅዱስ ሲኖዶስ የርክበ ካህናት መክፈቻ ንግግር ላይ ያሰሙት ንግግር ወይም ደግሞ ያሉትን ቃል አጠር አድርጌ እነግራችኋለሁ። እንግዲህ ቅዱስነታቸው ያሉት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በጉባኤ መክፈቻ ላይ ባስተላለፉት መልእክት ከኢትዮጵያ ቀኖናና ስርዓት ባፈነገጠ መልኩ የሚካሄዱ እንቅስቃሴዎች በቤተ ክርስቲያን ላይ ሰላምና አንድነት ላይ አደጋ ደቅኗል ነው ያሉት። እንግዲህ ቅዱስነታቸው ችግሮቹን በውይይትና በጥበብ እንዲሁም ደግሞ በሕግ በማረም ተገቢው መሆኑን አስታውሰዋል። ቅዱስነታቸው ለጋራ ችግሮቻችን የጋራ መፍትሄ ለመስጠት አንድነትና ሰላም ግብ ማድረግ፣ ሕግንና ስርዓትን የተከተለ ውይይትና ምክር ማድረግ ዘላቂ መፍትሄ ማምጣት ይቻላል ብለዋል። ቅዱስነታቸው በመክፈቻ ንግግራቸው ላይ በቤተ ክርስቲያንና በሀገር ላይ በየጊዜው የተለያዩ ችግሮችም ያጋጠሙ መሆኑን ገልጸው በደልን በካሳና በእርቅ በይቅርታና በምህረት በመዝጋት ተመሳሳይ በደል እንዳይፈጸም አስተማማኝ ተቋማዊ ስርዓትን ማበጀትም ይገባል ብለዋል ቅዱስነታቸው። ጉባኤውም በዚህ ጉዳይ በስፋትና በጥልቀት ተወያይቶ ሁሉንም ሊያስማማ በሚችል ወደ እርቅና ወደ ሰላም ሊያደርስ የሚችል ስራ በመስራት ይኖርበታል ማለታቸውን እንግዲህ ቅዱስነታቸው ይህንን ሀሳብ አግኝተዋል። ይሁንና እንግዲህ በዚሁ መክፈቻ ስነ ስርዓት ላይ ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በአዲስ አበባ ሀገረ ስብከት የነበረውን ወይም ያለውን አሁን በአዲስ አበባ ሀገረ ስብከት ውስጥ እየተካሄደ ያለውን ሙስና፣ ስር የሰደደ ሙስናና ሰው በቁሙ የሚሸጥበት ሀገረ ስብከት በማለት እንግዲህ ብፁዕነታቸው በግልጽ በቅዱስ ፓትርያርኩ ፊት ለፊት ሀሳባቸውን ገልጠዋል። እስኪ ድምጻቸውን ሰምተን እንመለስ።
እሺ፣ አመሰግናለሁ። ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ጉዳይ የተነሳበት ዋናው ምክንያት ችግሩ የቤተ ክርስቲያን ጉዳይ የስማችንም የሲኖዶስም ልዕልና ጉዳይ በመሆኑ ነው ያነሳ ነው። በአጭር ምሳሌ ለመግለጥ የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ ነው። በእግር የመጣ ምጥ እናቱንም ገዳይ ነው፣ ለራሱም ሟች ነው። የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው። ስለዚህ በሌባ በሽፍታና በደላላ የተሞላውን ይህንን ማስተካከል በጊዜው ማረም በጣም አስፈላጊ ስለሆነ የችግሩን ክብደት ወጣቱ ማዕበል ሞገድ አንስቶ ሊውጠን ተነስቷል። ሙስና በዝቷል፣ ሌብነት በዝቷል። ይሄ የሚዋሽ አይደለም። ማስረጃ ከተፈለገ አሁን እኛ እኔ የምለው ግለሰብና ግለሰቦችን ሳይሆን ተቋማዊ ነው የሚያስፈልገው። ስለዚህ ከበቂ በላይ ማስረጃ ተሰንዶ ተዘጋጅቶ ከሚገባ በላይ በ PowerPoint እያንዳንዱን እዚሁ ለዚህ ምልዓተ ጉባኤ ማቅረብ ይቻላል። ግን ያንም ማድረጉ በብሉይ ኪዳን ባል ሚስቱን ሲፈታ የፍቺ ደብዳቤ ጽፎ እንደሚሰጣትና ግድግዳ ላይ እያየች እንደምትጽናና ወይንም እንደምታፍር ለሲኖዶሱ የማይበጅ ተብሎ ነው እንጂ የአዲስ አበባ ሀገረ ስብከት ከበቂ በላይ ለሌሎችም ሀገረ ስብከቶች ዋና የሙስና ምንጭ ሆኗል። ሰው እንደ ከብት እየተሸጠ ነው። 400 ሺህ፣ 500 ሺህ፣ 600 ሺህ እስከ ሚሊዮን እየተሸጠ ነው። አድባራቱ እየተመዘበሩ ነው። ሊቃውንቱ እንደ ከብት እየተሸጠ ነው። ለመማር መከራ፣ ለመቀጠር መከራ፣ ለዝውውር መከራ፣ ለእድገት መከራ ነው። ስለዚህ የሚሰራው ይሄ የማይገለጥ፣ የተከደነ፣ የማይታወቅ፣ የተሰወረ አንዳችም ነገር የለም እንዳለው በትክክል ለአዲስ አበባ ሀገረ ስብከት የሚጠቅም ይሄ በመሆኑ እኔ ግለሰብ ጉዳይ አይደለም። ምናልባት በዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ጌታ እንኳን ወደ ቤተ መቅደስ ሲገባ ነጋዴዎችን፣ ገንዘብ የሚሸጡ የሚለውጡ የከብት ነጋዴዎችን ጭምር ከብቶቹን እነዛን አባረረ ገበታ።
የሰማችሁትን ይመስላል። እንግዲህ ውድ አድማጮቼ በያላችሁበት ብፁዕ አቡነ ገብርኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በአዲስ አበባ ሀገረ ስብከት ሊቃውንት በቁማቸው እየተሸጡ ነው፣ ካህናት እየተሸጡ ነው፣ ሰባኪያን መምህራን፣ ሰው በቁሙ የሚሸጥበት ሀገረ ስብከት ከሌሎቹም በኢትዮጵያ ነው ከኢትዮጵያ ውጭ ባሉት አህጉረ ስብከቶች ውስጥ የመጀመሪያውና ግንባር ቀደሙ ሰው በቁሙ የሚሸጥበት ሀገረ ስብከት በማለት እንግዲህ ብፁዕነታቸው ሀሳባቸውን አስቀምጠዋል። ይህ የአደባባይ እውነት ነው። እንግዲህ አንድ ሰባኪ 500 ሺህ፣ አንድ ካህን ለመቀጠር እንግዲህ እስከ 500 700 ሺህ የሚጠየቅበት ሀገረ ስብከት ሆኗል ማለት ነው። ሀገረ ስብከቱ ራሱን እንዲያይ ወይም ራሱን እንዲፈትሽ የሚያደርግ፣ እንደገና ደግሞ በሀገረ ስብከቱ ላይ ያሉ የሚመለከታቸው የሀገረ ስብከቱ ሰራተኞችም ሆኑ የክፍሉ ኃላፊዎች ይህንን ጉዳይ ከቤተ ክርስቲያን ለአንዴና ለመጨረሻ ማራቅ ካልቻሉ ነገ ወጣቱ ተመልሶ እንግዲህ ችግር ሊፈጥር እንደሚችል ከብፁዕነታቸው አንደበት ሰምተናል ማለት ነው። እውነትም እንግዲህ የአዲስ አበባ ሀገረ ስብከት ራሳችሁን እንድታዩ፣ ሙስና የሚቀበለው ማን ነው፣ ሙስና ሰጪውስ ማን ነው የሚለውን እንግዲህ እናንተ እርስ በርስ ስለምትተዋወቁ ይህንን መጥፎና ርካሽ የሆነ አስተሳሰብ በዓለም እንኳ በመንግስት ቤት እንኳ የሌለው በቤተ ክርስቲያን ስር ሰዶ ያለ ሙስና ወንጀል በጋራ በመከላከል በማጋለጥ ቤተ ክርስቲያንን ነፃ ልናወጣትም እንዲገባ በዚሁም እንግዲህ ብፁዕነታቸው መልእክታቸውን አስተላልፈዋል። ከዚሁ ዜና ጋር ተያይዞ እንግዲህ አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል በ6 ዓመት ጽኑ እስራት እንዲቀጡ ተወሰነ። አዲስ አበባ ግንቦት 23 2016 ዓመተ ምህረት እንግዲህ ብፁዕ አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል ጥፋተኛ በተባሉበት ድንጋጌ በ6 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት በይኛለሁ፣ ወስኛለሁ አለ። እንግዲህ የቅጣቱ ውሳኔ የተወሰነው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስታዊ በህገ መንግስት ስር ላለ ለሚፈጸም ወንጀል ጉዳዮች የሚመለከተው ችሎት ነው ያለው። እንግዲህ የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት ጀነራል አቃቤ ሕግ በአቡነ ሉቃስ ላይ ከ3 ወራት በፊት በ1996 ዓመት የወጣውን የወንጀል ሕግ አንቀጽ 247 አመርሃ እና አንቀጽ 258 ሀሌታ ውሃ ስር እና የወንጀል ሕግ አንቀጽ 251 ሐመርሃ የተመለከተውን ድንጋጌ ተላልፈዋል የሚል ሁለት ክሶችን ማቅረቡ ይታወሳል። እንግዲህ ተከሳሹ ብፁዕነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ ሊቀ ጳጳስ ሆነው በማገልገል ላይ እያሉ ስለ ሰላምና ስለ አንድነት የመስበክ ሃይማኖታዊ ግዴታቸውን በመተው ታህሳስ 19 2016 ዓ.ም በአሜሪካ ቴክሳስና አካባቢ በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐመረ ብርሃን ቅዱስ ዮሐንስ መጥምቀ መለኮት ቤተ ክርስቲያን ታቦት ወጥቶ በቆመበት አውደ ምሕረት ላይ የአመፅ ቅስቀሳን ማድረጋቸው የክስ ዝርዝሩ ያስረዳል ይለናል የአቃቤ ሕጉ ማስረጃ የተመለከተው ፍርድ ቤቱም የተከሰሱባቸውን ክሶች በአንቀጽ 247 አመርሃ ስር ተጠቃሎ የጥፋተኝነት ፍርድ ማስተላለፉ ይታወቃል። በመሆኑም እንግዲህ አቃቤ ሕጉ ካቀረባቸው ሶስት የቅጣት ማክበጃ አስተያየቶች መካከል ፍርድ ቤቱ አንዱን የቅጣት ማክበጃ አስተያየት በመያዝ እና ተከሳሹም እንግዲህ ብፁዕ አቡነ ሉቃስ ማለት ነው የቀደመው የወንጀል ሪከርድ የሌለባቸው በመሆኑ መነሻ በማድረግ አንድ የቅጣት ማቅለያ ተይዞባቸው ዛሬ ጠዋት በዋለው ችሎት እንግዲህ በብፁዕነታቸው ላይ ውሳኔ ተላልፏል ይላል። በዚህ መሰረት እንግዲህ ፍርድ ቤቱ በእርከን 23 ስር በ6 ዓመት ጽኑ እስራት እንዲቀጡ በሌሉበት ውሳኔ አስተላልፏል ይላል። በሌሉበት ያው ሲመጡ ይታሰራሉ ማለት ነው። ከዚህ ዜና እንግዲህ ወጣ ባለ መልኩ ደግሞ አሁን እጅግ በጣም አሳዛኝና ልብን የሚሰብር አሳዛኝ ዜና ነው የምትሰሙት ምነግራችሁ። እጅግ ተወዳጁና ሰው አክባሪው ትሁቱ ባለብዙ ጸጋ ወንድማችን ዘማሪ ዲያቆን ይገረም ጸጋዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገጠር በከተማ እየዞረ በተለያየ ጸጋ እግዚአብሔርን የሚያገለግል ወንድማችን እንግዲህ ምክንያቱ ባልታወቀ በደቡብ አፍሪካ ለአገልግሎት በሄደበት እንግዲህ በደቡብ አፍሪካ ሕይወቱ ማለፉን ሰምተናል። ወንድማችን ዘማሪ ዲያቆን ይገረም ጸጋዬ በኢትዮጵያ በነበረው አገልግሎት እጅግ በጣም ከከተማ እስከ ገጠር ባሉት አብያተ ክርስቲያኖች ባለው ጸጋ በመቀደስ፣ በመዘመር እንዲሁም ደግሞ ባለው ጸጋ የክራር ዝማሬን የክራር ትምህርቶችን ለተተኪ ወንድሞችና እህቶችን በማሰልጠን በማስተማር የነበረ እጅግ ታታሪና ትሁት ወንድማችን ነበረ። እንግዲህ እሱ ህልፈተ ህይወቱን በመስማታችን እጅግ ትልቅ ሐዘን ውስጥ ገብተናል። ቤተ ክርስቲያንም አዝናለች። እንግዲህ በትላንትናው ቀን ማለትም ግንቦት 22 2016 ዓመተ ምህረት በደቡብ አፍሪካ በጆሃንስበርግ መድኃኔ ዓለም ካቴድራል የሽኝት መርሃ ግብር ተደርጎለታል። ከዚሁ ከወንድማችን ስርዓተ ቀብርና አሸኛኘት በሀገር ቤት ያለውን ደግሞ አጠር አድርጌ እነግራችኋለሁ። እንግዲህ ታታሪውና ብርቅዬው የቤተ ክርስቲያናችን ልጅ የነበረው ወንድማችን ዘማሪ ዲያቆን ይገረም ጸጋዬን የሽኝትና የቀብር ስነ ስርዓትን በተመለከተ እንግዲህ አስክሬኑ ካለበት ከደቡብ አፍሪካ አርብ ማለትም ዛሬ ከ8 ሰዓት 35 ይነሳል። አርብ ማታ ማለትም ዛሬ 3 ሰዓት ከምሽቱ ማለት ነው በኢትዮጵያ ሰዓት አቆጣጠር በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ይደርሳል። እንግዲህ አስከሬኑ በብፁዓን ሊቃነ ጳጳሳት፣ በአድባራትና በገዳማት አስተዳዳሪዎች፣ መምህራን፣ ዘማሪያን እና በተወዳጆች ወይም በሱም በሚያከብሩት በሚወዱት ወንድሞችና እህቶቹ ታጅቦ እንግዲህ ወደ ቦሌ ደብረ ሳሌም መድኃኔዓለም ካቴድራል ይገባል። ከሌሊቱ 10 ሰዓት ጀምሮ እስከ ጠዋቱ 1 ሰዓት እንግዲህ ብፁዓን ሊቃነ ጳጳሳት በተገኙበት በጸሎተ ፍትሐት እየተመራ እንግዲህ ስርዓተ ቅዳሴ ከተደረገ በኋላ ቅዳሜ ጠዋት ከ1 ሰዓት እስከ 2 ሰዓት ተኩል ባለው የሽኝት መርሃ ግብር ወደ ትውልድ ሀገሩ ይደረጋል ማለት ነው። እንግዲህ ከጠዋቱ 3 ሰዓት ጀምሮ ወደ ትውልድ ሀገሩ ወደ ሆሳዕና አስክሬኑ ይሄዳል ማለት ነው። በአገልጋዩ የተሰማንን በአገልጋዩ ህልፈት የተሰማንን ጥልቅ ሐዘን እየገለጥን እንግዲህ አባቶቻችን ሊቃነ ጳጳሳት፣ መምህራን፣ ዘማሪያን፣ ሰባኪያን፣ በርካታ ምእመናንና ኦርቶዶክሳውያን የእሱን አገልግሎት የሚያውቁ የእሱም የቅርብ ቤተሰቦችና የቅርብ ጓደኞቹ እንግዲህ እሱን በማጀብ ወደ ተወለደበት ሀገር ወደ ሆሳዕና በመሄድ እሁድ ከቅዳሴ በኋላ ስርዓተ ቀብሩ በሆሳዕና ደብረ ምሕረት ቅዱስ በዓለ ወልድ ቤተ ክርስቲያን ይፈጸማል። እጅግ በጣም አሳዛኝ፣ እጅግ እጅግ በጣም አሳዛኝ፣ ገና ሮጦ ያልጠገበ በእውነት አገልግሎ ያልደከመ ወንድማችንን እንግዲህ ምክንያቱ ባልታወቀ ወንድማችንን አጥተነዋል። እጅግ በጣም በሚያሳዝን ሁኔታ ነፍሱን እግዚአብሔር አምላካችን በቅዱሳን አባቶቻችን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን እያልን ለቤተሰቦቹና ለወዳጅ ዘመዶቹ ደግሞ መጽናናትን እየተመኘን እንግዲህ ለወንድማችን ዘማሪ ዲያቆን ይገረም ጸጋዬ ዝማሬ ተዘጋጅቶለታል። እህቶቻችን እንደዚህ በምታያቸው ጥቁር ለብሰው ልሱን እንግዲህ ሀዘናቸውን እየገለጡ ነው። ምንም ወንድማችን ወደ ክርስቶስ ቢሄድም ከኛ በስጋ በመለየቱ እጅግ ቢሰማንም የሄደው ግን ወደ ጌታችን ወደ ጌታው ወደ አምላካችን ወደ አምላኩ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ስለሆነ በዚህም እንግዲህ ወንድማችን ነፍስ በሰላም ትረፍ እያልን ለወንድማችንን ያለንን ፍቅርና ያለንን መውደድ እየገለጥን ለመላው ወዳጆቹና አክባሪዎቹ እግዚአብሔር መጽናናትን ያድለን እያልኩኝ ለወንድማችን ለዲያቆን ዘማሪ ይገረም ጸጋዬ እህቶቻችን ዘማሪያን እንግዲህ እሱን በማስታወስ ጥቁር ልብስ ለመልበስ በዝማሬ ሽኝት እያደረጉለት ይገኛሉ። ተከታትለን እንመለስ።
በመጨረሻም እንግዲህ እናቱን በአሰቃቂ ሁኔታ የገደለው ግለሰብ መጨረሻው ምን እንደሆነ አሰማችኋለሁኝ። የፍርድ ቤቱን ውሎ። እናቱን በአሰቃቂ ሁኔታ የገደለው ግለሰብ በሞት እንዲቀጣ ተወሰነ ይላል። አዲስ አበባ ግንቦት 23 2016 ዓ.ም። እናቱን በአሰቃቂ ሁኔታ የገደለው ግለሰብ በሞት ፍርድ እንዲቀጣ እንግዲህ የአዳማ ከተማ ከፍተኛ ፍርድ ቤት ውሳኔ አስተላለፈ። በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካ አዲ ተብሎ በሚጠራው አካባቢ ሚያዝያ 21 ቀን 2016 ዓ.ም እናቱን በአሰቃቂ ሁኔታ የገደለው ተከሳሽ ቶለሳ ወይም ፍቅሩ አሸናፊ ላይ የአዳማ ከፍተኛ ፍርድ ቤት ዛሬ በዋለው ችሎት ውሳኔ አስተላልፏል። እንግዲህ ተከሳሹ እናቱን በስለት ወይም ቢላዋ በአሰቃቂ ሁኔታ ወግቶ ሕይወታቸውን እንዲያጡ አድርጓል። ተከሳሹ እንግዲህ ድርጊቱን የፈጸመው በቁማር የተበላውን ገንዘብ እናቱ ያላቸውን ንብረት በመሸጥ እንዲከፍሉ ለማድረግ ሲል እየደበደበ ሲያሰቃያቸው እንደነበረ አቃቤ ሕጉ በማስረጃ አረጋግጧል። በዚህም ብቻ ያላበቃው ተከሳሹ ሚያዝያ 21 ቀን 2016 ዓ.ም በአሰቃቂ ሁኔታ የእናቱን ሕይወት እንዲያልፍ አድርጓል በሚል ከባድ የግድያ ወንጀል ክስ ቀርቦበታል። በዚህም ተከሳሹ የቀረበበትን ከባድ የወንጀል ድርጊት ማስተባበል ባለመቻሉ በሞት እንዲቀጣ ችሎቱ ውሳኔ አስተላልፎበታል ማለት ነው። እንግዲህ በተከሳሹ ላይ የተጣለው የሞት ፍርድ በሀገሪቱ ርዕሰ ብሔር ሲጸድቅ ተፈጻሚ ይሆናል የሚል ዛሬ እንግዲህ እጅግ በጣም ጆሮን ጭው የሚያስብል አሳዛኝ ነገሮችን እየሰማን ነው ማለት ነው። በእውኑ ሰላም ለሀገራችን ለኢትዮጵያ፣ ሰላም ለሕዝባችን። እግዚአብሔር መልካሙን ለሀገራችን ያምጣላት፣ ሰላሙን ነገር ያሰማን። እግዚአብሔር የሞትንና የሐዘንን የእስራትንና የእንግልትን ዜና ከሀገራችን አርቆልን መልካሙን የምንሰማበትን በጎ ነገሩን እርቅና ሰላሙን ፍቅር አንድነቱን የምንሰማበትን ለሀገራችን ለኢትዮጵያ ለሕዝባችን ያምጣላት። በያላችሁበት ይህንን መልእክት የሰማችሁ ሁሉ ሰላም እግዚአብሔር አይለያችሁ። እንደዚህ አዳዲስ ነገሮችን ይዤላችሁ እመጣለሁ። ይህንን ቤት subscribe በማድረግ share በማድረግ ለሌሎቹ እንድታካፍሉ በትህትና እየጠየቅኳችሁ ጊዜያችሁና ቆይታችሁ ሁሉ በእግዚአብሔር ፊት ያማረ የተወደደ እንዲሆንላችሁ ተመኘው። መልካም ጊዜ።